እትት በረደኝ ፍቅር ይበርዳል እንዴ የትዝታ ዋሳት የትዝታ ዋሳት እያለ በሆዴ እትት እትትት እትት በረደኝ አንቀጠቀጠኝ ፍቅሯ ልቤ ገብቶ ፍቅሯ ልቤ ገብቶ ሆዴም ቢፈጀኝ እትት እትትት በረደኝ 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 በላቸው እነ ፍቅር አይገቤን በጣም አሳቃቸው እትት እትትት ከኃይለኛው ፀሐይ በረሃ ላይ ቆሜ እትት በረደኝ ፍቅር ተሸክሜ እትት እትትት ከኃይለኛው ፀሐይ ሞቃት ሲመስለኝ በረዶ ነው ለካ ፍቅር በረደኝ እትት እትትት።
እሺ ሱራፌል ጥሩ ነው። ጉልበቱ ምናምን ደስ ይላል። የዘፈኑንም ገጸ ባህሪ ተረድተህ የገለጽክበትን መንገድ ደስ ይላል። ጥሩ ነው። በደንብ ስሜቱን ለማምጣት የሞከርክበትን ነገር ወድጄዋለሁ። ትንሽ እንደ ሶስተኛ ደግሞ ዙር ደግሞ ሳየው ደግሞ ትንሽ ቅር ያለኝ ነገር dynamics ኦቹ በቃ ልክ አይደለም። መጀመሪያ ላይ ለስለስ ብሎ መሀል ላይ በድንገት የሚጮህ ነገር መጣ። ድርቅ ብሎ ነው የቀረበው። ለዛዎቹ ረጋግፈዋል። በቃ እንደ ጥሩ ነገር ያየሁት ጉልበቱና አገላለጹን ነው እና መዝፈን ትችላለህ። ለዚህም ነው እዚህ ሶስተኛ ዙር የተሻገርከው። ግን እንደ አሁን ያለው ደግሞ አቀራረብ እኛ የምንፈልገውን መስፈርት ሙሉ ለሙሉ አሟልቷል ብዬ አላስብም። ትንሽ ዝቅ ያለ ነው። Sorry።
Okay፣ ሱራፌል ጥሩ ነው። ጥሩ መሻሻል በጣም አለ። በጣም ከበፊት እስካሁን ከሰራኸው የተሻለ ነገር፣ በጣም የሚገርም ነገር ተሽሎ የመጣ ነገር አለ። ምናልባት ዙር ነው እንጂ እንትን የሚያደርግ ምንድነው ይሄ ዘፈን of course ከባድ ዘፈን ነው በተወሰነ ደረጃ፣ ግን በጣም ብዙ ሰው ጉልበት ያለው ሰው octave ን ከወጣው እንዳንተ ነው የሚጫወተው። ይህን ዘፈን ይዞ ሲመጡ እኔ ማየት የምጀምረው ምንድን ነው፣ በቃ አንድ ሰው መውጣት እንደሚችል አውቆ ነው የሚመጣው። ከዛ በኋላ ግን lower ኡን ግን እንዴት ነው የሚሰራው? ደግሞ ድምፃዊ የሚፈተነው በወጣ ዘፈን ብቻ አይደለም፣ በ lower ኡም ነው እና ከታች ያለው ከታች ወለል ላይ ያለውን ነገር እንዴት ነው አዚመህ አንከባለህ የምታስቀምጠው ነው። ሶፊም እንዳለ ደግሞ dynamics ኡ ለ lower ኡ የሰጠኸው ትኩረት እና ለ high ኡ የሰጠኸው ነገር ምንድን ነው? ስለዚህ ብዙ ጊዜ እዚህ ዘፈን ላይ አብዛኛው ተወዳዳሪ ይህን ዘፈን ይዞ ሲመጣ ጩኸቱን የለም ያለውን ነገር ይሄ octave ን እሱ ብቻ ነው የሚጨነቀው የሚያስበው። ግን እንደሱ አይደለም። የተኛው ወለል ደግሞ በደንብ መሰራት አለበት ከታች ያለው። ከዛ ደግሞ ማመጣጠን፣ lower ኡም ደግሞ ጉልበት ይፈልጋል የራሱ የሆነ ነገር ነው። ግን እንደዛም ሆኖ እንደ ዙር ከባድ ሆኖ ብንልህም እስካሁን ከሰራ ውስጥ የተሻለ ነገር በጣም ጥሩ ነገር ነው። ለሚመችህንም ነገር ነው። ከአንተ ሰውነት የሚወጣ የማይመስል ጉልበት፣ ደስ የሚል ጉልበት አለ። ስሜቱንም አምጥቷል። ተውኔታዊ ነገር ስለሆነ ነው ገጸ ባህሪው የሚለውን ቃል የሚተጠቀመው ሶፊ። ተውኔታዊ አይነት አድርገው ያመጣኸው ነገር ሁለቱን ቀላቅለህ ጥሩ ነው። የራሱ ነገር ደስ የሚል ነገር አለው። የዙር ነገር ከባድ ስለሆነ ነው።
ነግሬህ ነበር እንደ
አይ ገብቶኝ ነው።
እኔ በምንድን ነው የሚገርመው የመድረኩን እንደዚህ እንደ ቲያትር እንደሚሰራ እየተሽከረከረ ወደዛ ወደዚህ እየተንጎራደደ የሰራውና ትንሽ እንትኑ አደላ ተውኔት ነገሩ የሚል ነው ሀሳቡ። ግን በደንብ መስራት ትችላለህ። ለውጥም ደግሞ የሚበረታታ ነው በጣም። በቃ አሁን አብርሃም የገለጸልህ በደንብ እስካሁን ካቀረብካቸው ይሄኛው የተሻለ ነው። በቃ አንተን የጎዳ ሶስተኛ ዙር ላይ መሆኑ ነው። ትንሽ ቀደም ብሎ ቢሆን ኖሮ ይሄ performance ጥሩ ነበር። ግን በጣም እያዘንን ይሄን ዙር ያው እንግዲህ ከጭብጨባ ጋር ቀይ ነው።
እሺ መስከረም እንዴት ነሽ?
ደህና።
ደህና ነሽ ወይ? ዘና በይ እንጂ። ምን ተዘጋጀሽ?
የተፈራ ነጋሽ።
ምን የሚለው?
ጎኔን ላሳርፈው።
እሺ መልካም እድል።
ጎኔን ላሳርፈው ካልጋው ላይ፣ መቼም እንቅልፌ ላይ ዞር ባይኔ ላይ፣ አይገፋም ሌሊቱ ሲያስጨንቅ ትዝታ ናፍቆቱ ከሌለ ከቤቱ፣ ጎኔን ላሳርፈው ካልጋው ላይ፣ መቼም እንቅልፌ ላይ ዞር ባይኔ ላይ፣ አይገፋም ሌሊቱ ሲያስጨንቅ ትዝታ ናፍቆቱ ከሌለ ከቤቱ፣ የኔሳ መቼም አይበቃም ለአደባባይ ወሬ፣ በመላ አይፈታም ድብቅ ነው ስውር ነው ሚስጥሬ፣ በማይቃለል ንጋት ታስሬ አለሁ እስከ ዛሬ። ጸጸት የእግር እሳት ሆኖብኝ አንጀቴን ሲጠብሰው ተኝቶ እንዳደረ ወግ አይቀር ለእኔም ነጋ እንደ ሰው፣ የበደልኩት በደል ውሎና አድሮ ወቀሰኝ አምርሮ፣ የሆዴን በደል አምቄው በሆዴ እስከ መቼ ነው መቃጠል መንደዴ? መላም ያማታኝ አጋሬ ዘመድ የለኝ፣ የኔንስ ነገር ሀገር አንድ ይበለኝ። የሆዴን በደል አምቄው በሆዴ እስከ መቼ ነው እንደዚህ መንደዴ? መላም ያማታኝ አጋሬ ዘመድ የለኝ፣ የኔንስ ነገር ሀገር አንድ ይበለኝ፣ የኔንስ ነገር ሀገር አንድ ይበለኝ። ለማላዋየው ያንጀቴን እንደው ማን ይስማው ጉዳቴን፣ መሽቶ እስኪነጋ በሀሳብ ሰቀቀን አበሳ ባይገኝ። ለማላዋየው ያንጀቴን እንደው ማን ይስማው ጉዳቴን፣ መሽቶ እስኪነጋ በሀሳብ ሰቀቀን አበሳ ማይገኝ።
መስከረም እልህ እንደሚያሰራ ያየሁት አንቺ ላይ ነው። እልህሽን ተወጣሽው አይደለው? ዛሬ ተወጣሽው አይደለ? አዎ። ቅድም ስንናገር የነበረ ነው። አንዳንድ ጊዜ ሰው አስተያየት ሲሰጠው ለካ እልህኛ ሆኖ ይመጣል። አሁን አንቺ እልህ ይዞሽ ነበር ማለት ነው። እንዴት ነው የተጫወትሽው? በጣም ነው ደስ ያለኝ። በጣም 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 በቃ የነገርንሽ ነገር ነው ተግባራዊ ያደረግሽው። እኛ እዚህ ጋር ቁጭ ብለን የማይሆን ነገር መደባበቅ አንችልም። ባለፈው ጊዜ የነበረሽ performance ጥሩ አልነበረም አይደለም? አንቺም ታውቂዋለሽ። ስላልነበርሽ ነው የነገርንሽ። ግን እሱን ደግሞ ተቀብለሽ ደግሞ ያንን የነገርንሽን ነገር ተግባራዊ አድርገሽ እዚህ በመምጣትሽ በእውነት በጣም ነው ደስ ያለኝ። በቃ እንደዚህ አይነት እልህኛነት ነው ደስ ሙያዊ ራሱ ይፈልጋል። በቃ እንደዚህ እልህ ይፈልጋል እና በዛ መልክ ነው ያየሁት። በጣም ነው ደስ ያለኝ። ሌላው እንደ ሙያ እንትን ምለው በጣም major ኡ ወጣብሽ። ቅድም ምለው ነገር ነው። በእናንተ አይነት እድሜ ያለ ሰው እንደዚህ በጣም በሚጮህበት ጊዜ ድምፁ እንዳይጎዳ መጠንቀቅ፣ ጥንቃቄ ይፈልጋል።
አንቺ በጣም ጉልበት ስላለሽ ከ original ዘፋኙ በላይ ነው የተጫወት። በጣም በራስሽ በሴቶች ድምፅ ደግሞ በጣም ላይ በጣም ኃይለኛ ነው የወጣሽውና እሱን ነገር ባታደርጊው ደስ ይለኛል። አንዳንድ ጊዜ አልፎ አልፎ የሚታዩ እንደ እርማት ትንሽ ነገር የሚሆኑት የሚለጠጥ ዜማ የምታጨምሪያቸው ነገሮች አሉ። እነሱን በሂደት ይስተካከላሉ። እሱ የሰው ዘፈን ስለሆነ አንቺ በራስሽ ነው ያደረግሽው። ግን ሌላ ስራዎች ላይም እንደዛው በተቻለ መጠን የሚታጠፉትን ቅላጼዎቹን መጨመር ምናምን ባይበዛ ደስ ይለኛል። ሌላው በሙሉ በጣም ጥሩ ነው። ከአንቺ ብዙ ልጆች ይማራሉ። እንደዚህ የተነገራቸውን ነገሮች እልህ ይዟቸው የቤት ስራቸውን ሰርተው ይመጣሉ። በጣም ነው ደስ ያለኝ እኔ ዛሬ።
መስከረም ቆንጆ ነው፣ በጣም ቆንጆ ነው። ከምንም ነገር በላይ ምንም ስህተቶች ቢኖሩ ከእድሜሽ ከአንቺ አንጻር የተሰጠሽ ድምፅ የሚገርም ነው። የድምፅሽ ቀለም ራሱ በጣም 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 የሚያምር የድምፅ ቀለም ነው ያለሽ። ምናልባት የዘፈን ምርጫዎች ላይ ጥንቃቄ ማድረግ ወደፊትም እንደሚኖርብሽ ይሰማኛል። በጣም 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 ብልጥ ሙዚቀኛ፣ በጣም ጎበዝ ሙዚቀኛ አጠገብሽ ካገኘሽ የአንቺ ወደፊት እንትን ይታየኛል። ግን እንደዛ አይነት ሰው ያስፈልግሻል። ሁለተኛ ሙከራሽ በጣም ደስ ይላል። ቅኝት ዘፈኖች ማምጣት ከባድ ነው። የምታርፊያቸው wrong key ላይ የምታርፊበት ቦታ አለ። በቃ ዝም ብለን እሱን እሱን ሁሉ የሚያስተወን ነገሮች አሉ እንጂ እንደ ቅኝቱ ቅኝት አጠባበቅ ላይ ትንሽ መስራት ይኖርብሻል። የሆነ የሆነ ቦታ በጣም ጥሩ ሆነሽ የምታርፊያቸው ግን wrong key ላይ ነው የምታርፊያቸው። አሁን ሙዚቀኞቹ ናቸው በደንብ የሚገባቸው። እነሱን ነገር ላይ በጣም እንትን ማድረግ መጠንቀቅ ምናምን ይኖርብሻል። አንድ እሱ ነው። ሁለተኛ ማድረግ የሚገለጸልሽ ላይ የመለጠጥ እንዲመችሽ ነው። ከሙዚቃ ጋር ቢሆን አሁን አትሰሪያቸው ነበር። ምክንያቱም ወዲያው መምጣት ያለበትን አንቺ አስተኝተሽው ተመችቶሽ እንደገና እንድትሰሪ የምታደርጊው ዝም ብለን እንደ ዛሬው እንደ ራስሽ style እንውሰደው እንጂ እንደ ሙዚቃ ከሙዚቃ ጋር ቢሆን አስቸጋሪ ነው። ስለዚህ ስታጠኝ እነሱን ነገሮችም በደንብ አውቁ። መሀል ላይ ያሉ ክፍተቶች bridge ምናምን አይደለም የምንለው፣ ይሄ ከመሀል ያለ ሙዚቃ ረጅም ምናምን እሱን መጠበቅ ማንም የለበትም። ግን በአንድ ጊዜ ወዲያው የሚቀጥሉ ነገሮች ላይ ግን ዝም ብሎ ማርዘም ምናምን እሱ ትክክል አይሆንም። አንዱም timing የምንለው rhythm ላይ የምንፈልገው timing እሱም ደግሞ አንዱ እሱ ስለሆነ ትንሽ እሱ ነው። በተረፈ ግን ከምንም ነገር በላይ ምንድነው አንድ ነገር ካለ ለምሳሌ ወርቅ ካለ መኖሩ ከታወቀ የሚሞራረደው የሚስተካከለው ነገር አያስጨንቅም። መጀመሪያ መኖሩ ነው እና እንዲህ ወርቅ የሆነ ድምፅ አለሽ፣ ምንም ጥርጥር የለውም። እና ሴቶች ድምፃውያኖች ደግሞ እንደዚህ አይነት ድምፆች በጣም እየጠፉ ባሉበት ሁኔታ ላይ ስለሆነ የአንቺ መምጣት ከምንም ነገር በላይ ያስደስታል እና በጣም ደስ ብሎኛል። ስራው እንደሚጠብቅሽ ይገባኛል፣ ግን ቆንጆ ነው። በጣም በጣም አሪፍ ነው።
እሺ መስከረም፣ በጣም ቆንጆ ነው። በጣም ጥሩ ነው። የቅኝት ቁጥጥሩም ጥሩ ነው። አንዳንድ ቦታ ላይ ብቻ ትንሽ ቅድም አብርሃም የጠቀሰልሽ ስትዘጊያቸው ትንሽ ሸርተት የሚሉ ነገሮች አሉ። እነሱ ከመሳሪያም ጋር ሲሆን የሚስተካከል ይመስለኛል። ሌላ አንቺ ጋር ለመጀመሪያ ጊዜ ይዘሽ የመጣሽው ይሄ አሁን የምንሰማውን የራስሽ የሆነ ቀለም አለ። ግን ምንድነው የሆነው? ከዛ በኋላ ያንቺ የሚመስሉ ማአት ተወዳዳሪዎች መጡና ያንን tone እንድንሰለቸው አደረገ። ስለዚህ እሱ ጋር አንቺ አይደለሽም ወደዛ ሄድሽው፣ ግን ወይ አንድ ላይ ስለምታጠኑ ምናምን ሊሆን ይችላል። የሆነ አንድ ተመሳሳይ የሆነ አዛዜም ተመሳሳይ የሆነ ነገር አለ። ብቻሽን መተሽ ቢሆን ኖሮ ውድድር ላይ ባልከፋ፣ ግን እንደዚህ አይነት ነገሮች ስለበዙ ስራ ይፈልጋል። አንዳንዴ ብዙ ያንቺ የሚመስሉ ነገሮች ካሉ ከዛ ነገር ወጥቶ በሌላም ነገር ደግሞ መምጣት ያስፈልጋል። ትንሽ ያንቺ ድምፅ ላይ ማየው በጣም advance የሆነ ነገር ነው። Even range ሽም ሰፊ ነው። ዜማ የምትረጅበትን መንገድ በጣም ደስ ይላል። በነገራችን ላይ ዘፈን በጣም ከባድ ነው። ዝም ብሎ ዘፈን አይደለም፣ በጣም ከባድ ዘፈን ነው እና የመረጥሽውን ዘፈን የወሰድሽውን risk በደንብ ተወጥተሽዋል ነው የምለው። በጣም ጥሩ ነው፣ ወድጄዋለሁ። እዚህኛው ዘፈን ላይ እንደ ቅሬታ ሁለተኛ ላይ የቀጠልሽውን ይሄ 6/8 ኡን አልተመቸኝም። አንደኛ የ melody ውን ባህሪ ወደ ላይ የሚወጣ ብቻ ነው፣ የሚጮህ ነገር ነው እና ለጆሮ ይረብሻል። በተከታታይ የሚጮህ ነገር መስማት ይረብሻል እና መጀመሪያ ላይ ይሄ በ 3/4 የሰራሽው slow ነገሩ እሱ በቂ ነበረ። እንደ ውድድርም ወደፊት ስታቀርቢ አይርዘም፣ አጠር ብሎ አጣፍጦ ማቅረቡ ነው የሚሻለው። ሌላው ወደኋላ ልመለስና ሁለተኛ ዙር ላይ ትንሽ አንዳንድ አንቺ ጋር የነበሩ እልህ ነው በእርግጥ ግን ጤናማ ያልሆነ እልህ፣ በዛ ሰዓት ምናልባት መናገሩ አንቺንም ነገሮችን የባስ ማባባስ እንዳይሆን በሚል እንጂ አንቺ ጋር የሚታየው የነበረው ስሜት ጥሩ አልነበረም። ለወደፊት እንደሱ አይነት ነገር ተጠንቀቂ። ምንም አይነት አስተያየት ቢሰጥ አንቺ ጋር ያለውን ነገር አስተካክለሽ፣ ደካማ የተባሉትን ነገሮች አስተካክለሽ ጥሩን ጠብቀሽ ነው እንጂ መሄድ ያለብሽ። ለምን እንደዚህ አሉኝ ብለሽ የምታሳያቸው የነበሩ ደስ የማይሉ ነገሮች ለእኔ በግሌ የሚመስለኝ የነበረ ነው። የኔን ነው አብርሃም ገብቶኛል ያንተ ስሜት። ለእኔ የተሰማኝ ስሜት እንደዛ ነው። የአንቺ ተፈጥሮሽ ሊሆን ይችላል፣ ግን እልህም ቢሆን እልሁን manage የምታደርጊበት መንገድ ጤናማ አይደለም። እንደሱ አይደለም። በቃ ሀሳቡን ተቀብለሽ የቤት ሂደሽ መስተካከል ያለበትን ነገር ተስተካክሎ ተሰርቶ ነው መምጣት ያለበት እንጂ እኛ እየነገርንሽ አንቺ ሌላ ቦታ ነበር ሀሳብሽ፣ በቃ ሌላ ቦታ ሄደሻል እና እንደሱ መሆን የለበትም። እንደዚህ ነው አሁን እንደሰራሹ ሰርተሽ የቤት ስራሽን ነው መምጣት ያለብሽ እንጂ አንቺ ባልሰራሽው የቤት ስራ እኛም መጨናነቅ የለብንም።
ግን አንዳንዴ ያው ሰው በራሱም እኮ ይናደዳል። እንደሱ እንደሆነ ነበር እኔ ደግሞ የተሰማኝ ራሱ ባቀረበው ነገር ሰው እሺ አይ
እስቲ እሷ እንስማት። አንተ አሁን እየሞላላት ነው። እስቲ አንቺ ለምን ነው እንደዛ አይነት የሆነ ጥሩ ያልነበሩ ስሜቶች ፊትሽ ላይ ይታይ ነበር? ለእኔ ይሄ ትንሽ disrespect አይነት ነገር ነው የመሰለኝ። ከአንቺ አንደበት እንስማው።
ያው ማለት በእናንተ አይደለም ያኔ እንደዛ የሆንኩት በራሴ ነው።
በራስሽም ሳይሆን በነገራችን ላይ እኔም የተሰማኝ ስሜት ተመልካችም ሊሰማው ይችላል። ስለዚህ ይቅርታ መጠየቅ አለብሽ፣ መጠየቅ ነው።
እርግጠኛ ሆኜ ነው የዛ ጊዜ የተሰማኝ። ምንድን ነው እንዳበላሸች እኮ ታውቀዋለች። እንደተበላሸባት ካወቀች በኋላ እኛ በምንነግራት ነገር ለምን ልትናደድ ትችላለች? ስለተበላሸባቸው የሚናደድ ከዚህ በፊትም በሌላም ተወዳዳሪ እንደዚህ አይነት ነገር ተከራክረንበታል። በራሳቸው ሲናደዱ ነው የሚታየኝ እንጂ በእኛ ለምን ይናደዳሉ ሲጀመር። ምክንያቱም አንድ ሰው ጥሩ ነገር ካልሰራ እዛ ጋር ያልሰራውን ነገር ስንነግረው እንዴት እንዲነገርከኝ ብሎ በእኛ ይናደዳሉ ብዬ አላስብም። ግን በዛ ጋር ባገኙት ተዘጋጅተው መጥተውም የተበላሸባቸው የ measure መመጠንም ሊሆን ይችላል፣ የሆነ ነገር ባለመሆኑ ወይ የመረጡ ዘፈን ወይ መጨረሻ ላይ ቀይረውት ሊሆን ይችላል። እሱ ስሜት ነው እሷ ፊት ላይ ያየሁት የዛለት። እኔም አሁን እሷ እንደምትለው
አረጌ እንደዛ ነው ያየው። አንተ እንደዛ ነው ያየው።
አይ የነበረው የፊቷ የዛን ቀን የነበረው እኛ አስተያየት በምንሰጥበት ጊዜ ሌላም መልክ ነበር የነበረሽ እና አሁን እኮ ያው አብርሃምም አስተካከለው አንቺም ገለሽው። ደስ የሚለኝ ግን ከንዴቱ በኋላ ይህንን ስራ ሰርቶ መምጣቱ ነው። በራስሽ ከሆነ የተበሳጨሽው ያንን ነገር ሰርተሽ መተሽ አሁን ደግሞ ማቅረብሽ ጥሩ ነው። እኛ የነገርነው ነገር ሰርቷል ማለት ነው።
አረጌ እኮ ያለው ነገር እኮ ሌላ ነገር እኮ ነው ያወራው አረጌ።
ጥሩ ነው የገላገልከን
እኔ
እኮ ምን ብዬ ያለው እኔ አረጌ ገላገል ስትለው
ስራዬ መገላገል ስለሆነ ነው። ስራዬ እዚህ መገላገል።
ገላገል ስትለው አረቄ የራሱን አምጥቶ ቁጭ ያደርጋል።
ለማንኛውም መስከረም የራስሽም ስሜት ቢሆን እኛም ሳይሆን ተመልካችም ሲያይ ጥሩ ስሜት ስለማይኖር እንደሱ አይነት ነገሮች መደገም የለባቸውም። በማንኛውም የህይወት እንቅስቃሴሽ ላይ የራስሽን ስሜት ከራስሽ ጋር አድርጊው። ሰዎች ሌላ ነገር ስለሚመስላቸው ጥሩ አይደለም በሚለው ነው። ግን የዛሬው ደግሞ አቀራረብ ደስ ይላል፣ ጥሩ ነው።
እሺ የዛሬ ውጤትሽ አረንጓዴ ይሆናል ማለት ነው።
ምስልሽ ከምናቤ ልብሽ ገብቶ ልቤ ስደክም አልቆ ዕድሜ ውበትሽን አንብቤ ስዬሽ የምነቃው ስዬሽ የምተኛው የኔ ሩቅ አላሚ የቀን ቅዠተኛሽ ያናተበኝ ውበት ያነቃኝ ፈገግታሽ ህልሜን አደፍርሶ በውኔ ቆሜ ያለው ምነው ባያቃዠኝ መልክሽ ፍቅር ይዞን ከእንቅልፌ ከነቃው ከባነንኩኝ ወዲያ ስነ ልቦናዬ አይ ፍቅርሽ እዳዬ አይኔ ባያነብሽ ስሎሽ ሕሊናዬ፣ ከእንቅልፌ ከነቃው ከባነንኩኝ ወዲያ ስነ ልቦናዬ፣ አይ ፍቅርሽ እዳዬ አይኔ ባያነብሽ ስሎሽ ሕሊናዬ፣ ቅዠቴን እውን አርጎት ድንገት ሳይሽ ባይኔ ስትከሰች ባካል ማማርሽ ይደንቃል መግለጽ እስኪሳነኝ ፈገግታሽን በቃል፣ ቅዠቴን እውን አርጎት ድንገት ሳይሽ ባይኔ ስትከሰች ባካል ማማርሽ ይደንቃል።
እሺ ቃላብ፣ እሺ ጥሩ ነው፣ ጥሩ ነው። ትግል ነገር ምናምን ያለው ነገሩ ነው ትንሽ የከበደኝ። እኔ ትግል እምልህ አንደኛ ቅኝቱንም በደንብ minor ኡን እንዳለ በደንብ እንትን ለማድረግ ጉሮሮ ብዙ ጊዜ ወደ major የለመደ major ላይ ያለው ወደዛ የሚገፋ ነገር አለ እና ከእሱ ጋር የምትታገለው አለ፣ ቅላጼዎች ላይ የምትታገለው አለ፣ የምትቀልጸው ነገር ላይ እሱ ደግሞ ፊትም ላይ ይታያል፣ ድምፅም ላይ አለ። እንደሱ መሆን የለበትም። በጣም የሚስማማህን ነገር ዘፈን በደንብ እንትን ያደረግከውን ነገር ነው እንጂ ዘፈኑ ለምን እንትን እንዳልከው አላውቅም። ለምን የዚህን ያህል ካስጨነቀ ይህንን መምረጥ አይፈልግም። ይታወቃል አንተ አይደል እኮ እንደሱ ከሆነ ለምን? ምክንያቱም ሁልጊዜ ስሜት የሚጋባ ነገር ነው እና አንድ ሰው ላይ ያለው ነገር ጭንቀት ሌላውም ሰው ላይ ይጋባል የሚያየው ላይ እና እሱ ስሜት ነው። በድምፅም ነው ደግሞ ያንን የምሰማው ፊት ላይ ባለው ነገር ብቻ ሳይሆን ድምፅህም ውስጥ ደግሞ ያንን ነገር እሰማለሁ። እንደሱ አይነት ነገሮች አሉት እንጂ ሙከራን ደግሞ አደንቃለሁ። ጥሩ ነው። ደስ የሚል ቀለም አለ። የድምፅ ቀለም የራስህ ደስ የሚል ነገር አለ። እሱን በጣም መጠንቀቅ ይኖርብሃል። ግን ዘፈን ምርጫዎች ይመስላኛል እንግዲህ አንተ ደግሞ እየመረጥክ ያላቸው ዘፈኖች ሌላ ቦታ ጋር ያሉ ናቸው እና እሱ ላይ ነው። እስኪ
ቃላብ ቆንጆ ድምፃዊ ግን ጥሩ ያልሆነ ማለት ጥሩ ማዜም ትችላለህ፣ አቅሙ አለ፣ ግን ዘፋኝ አይደለህም። ምናልባት ከገባ ሀሳቡ መዝፈንና ድምፃዊ መሆን በጣም የተለያየ ነገር ነው። ዘፈን ዜማውን አልተረዳኸውም፣ ዜማው ከአንተ ጋር አልቆየም። ስሰማው ለጆሮ በጣም የሆነ ግብ ግብ ነገሩ ነው የታየኝ። የቅኝት ቁጥጥሩ shift የሚያደርግ ከቅኝቱ ላይ ወጥቶ ሌላ ነገር ውስጥ የሚገባ ነገር ነበር። ቅርጹ ተቀይሮ የዜማው ቅርጽ በቃ ካሁን ካሁን ማን ብዬ ልሰይምሽ አያይዞ ፀሐይ የዘፈነው ዘፈን አለ አይደለ? ወደ እሱም ሁላ ይሄድብኛል። ዜማው ትርምስምስ አለብኝ። ሪትሙንም አልያዝኩትም። መዝፈን ትችላለህ፣ ግን የቀረበው አጠቃላይ አቀራረብ እንደ ሶስተኛ ሳይሆን እንደ ሁለተኛ ዙር ለእኔ ይሄ ራሱ አሁን ያቀረብከው እንደ ሁለተኛ ዙርም ዝቅ የሚል ነው። Sorry።
ቃላብ ቆንጆ፣ በጣም ቆንጆ ድምፅ፣ በጣም ደስ የሚል ምናልባት ቅኝት ላይ ስለዘፈን ቅኝቶቹ የተንሸራተቱብህ ምናምን ተቸገርክ። አገላለጽ ደስ ይላል። የእጅ አገላለጽ ምናምን ያለው ዘፈኑ ስሜት ውስጥ መግባት ምናምን ደስ ብሎኛል። እኔ እንደ ዙሩ ደግሞ እኔ ደግሞ ይሄ ስራ ጥሩ ነው የሰራው። ምናልባት የዘፈን ምርጫው ነው እሱን የጎዳው። ድምፁ ካለ ማዜም የሚችል ከሆነ ከሙዚቃ ጋራ ምናምን ደግሞ ወደፊት ደግሞ በሚሰራበት ጊዜ ምናልባት ለውጥ ያመጣል የሚል እምነት የግል እምነቴ ነው እና በጣም ደስ የሚል ቀለም ነው ያለው። ደስ የሚል አዘፋፈን ስልት ነው ያለው። ትልቁ ችግር ምንድን ነው? ቅኝት ላይ መስራት። ከዚህ በፊት የፀሐይን ሰርታላል ያለፈው ጊዜ? አዎ። እና ቢጫ ነው ያየኸዋል። አዎ። እና
የፀሐይ የሚለውን ዘፈን ነው አሁን ያልኩትና በቃ ከእሱ ጋር ሁላ ራሱ ተመሳሰለብኝ።
በቃ እሱ ውስጥ ነው ያለው።
ወደዛ ውስጥ ነው ያለኸው።
እሱ እዛ ላይ ነው የእሱ አዘፋፈን ስልቱ እዛ ውስጥ ነው ያለው። እና ግን አሁን ቅድም አብርሽ ያለው ወደ major ገፋ እያደረገ ለመምጣት የሚፈልገው ነገር አለ። ግን ይሄ ደግሞ እንኪን ደግሞ በደንብ ስትሰለጥን በደንብ ጉሮሮ በደንብ ሲሰለጥን ነው እንደዚህ ቅኝቶች ላይ ምናምን በደንብ አንቀባሮ ለመስራት የሚቻል። በጣም በጣም ቁጥጥር የሚፈልግ ነው። ስለዚህ ነው። እኔ ግን ቢያልፍ ብዬ ነው የምለው።
እንደ መስፈርቶችም ካየን እኔ አንተን ለመጣል አይደለም፣ ያው ከሌላው ተወዳዳሪ ጋር fair መሆን ስላለበት ነው። የተለየ ነገር የለም። ሁሉም እኩል ነው እኛ የምናየው። አረጋኝ ምናልባት ያየበት መንገድ ይኖራል። ግን እኔ የተረዳሁት የቅኝት ቁጥጥር ስተሃል፣ የዘፈን ምርጫውም ስተሃል፣ አገላለጹ ጥሩ ነው እንደተባለው አገላለጹ ጥሩ ነው፣ ሪትም የለውም። ስለዚህ በአብዛኞቹ ነገሮች ቃናውም ቀለሙም አልመጣም፣ ቴክኒኮቹም ምኑም ምኑም ረጋግፏል እና እኔ ከባድ ነው። ምንም ለእኔ አንተን ለመጣል አልቸገርም። Sorry።
የዘፈኑ ባህሪ ትንሽ ራሱ ዜማው የተሰራበት ሁኔታ ወደሆነ ዘፈኖች ጠጋ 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 ተደርጎ የተሰራ አይነት የዜማ አካሄድ መሆኑ ነው አንዱ እሱ ነው። እኔ እሱ ላይ አይደለም ችግሩ። አጠቃላይ ግብ ግብ ነገር መምሰሉ እሱ ራሱ ለብቻው የሚናገረው ነገር አለ ነው የኔ ፍርሃቴ። አንድ ሰው እዚህ ቦታ ላይ ውድድር ላይ በደንብ የሚችለውን ነገር በደንብ ጥሩ አድርጎ የሚጫወተውን ነገር ነው ማምጣት ያለበት እና በእንደዚህ አይነት ሁኔታ የከበደው የታገለ አይነት ነገር መሆን የለበትም ነው። እሱ ደግሞ ስሜት አስቸጋሪ ነው እንጂ የዜማው ባህሪ ራሱ እንደዚህ እንደዚህ የሚሄደው ነገር ዜማው ሲሰራ ራሱ ያለ ነገር ነው።
ያስቸግራል። ግን ልጁ ግን አቅም ግን ያለ ያስታውቃል። አንድ ምልክት አለው። ያዘፋፈን እንትኑ በደንብ ገብቶታልም የሚገልጽበትም ያሉት እነሱ ደግሞ ነጥቦች አሉት። Expression የምንለው እሱ ነገር አለው።
ያው ሰው ለመጣል መከራከሩ ስለከበደኝ እንጂ ብዙ ምክንያቶች አሉ። ይሄ ምናምን ብለን የምንልበት አርጌ
እኔ
ከሌሎች ተወዳዳሪ ጋር አስቀምጬ ሳየው ስህተቶቹ
ሌላ ተወዳዳሪማ እኮ የለም። አሁን እዚህ አሁን ዛሬ በዚህ በምናደርገው ነው። ወደፊት የሚመጣው ተወዳዳሪ ያማ ሁለተኛ ዙር እኮ በቃ ጨርሰን የመጣ ነው
አይ ጭንቅላታችን ውስጥ መስፈርት አለ አይደል? አሁን ከዚህ ከሱ በፊትም የጣልናቸው ልጆች አሉ።
አለ እንጂ።
ለምሳሌ ከእነሱም ጋር ስናወዳድረው ለእኔ ከባድ ነው።
አዎ
Sorry።
የአብርሃም ድምፅ ነው የሚለየን።
ስለዚህ አብርሽ ለየን።
Okay፣ እኔ ቢሆንም ብንሳሳትም በስተት ቢያልፍ ይሻለኛል በስተት ከሚወድቅ።
አዎ
ወደ አረጌ ልሂድ። በጣም አከራካሪ የሆነው የዘፈን ምርጫህንም በደንብ ስላላስተካከልክ መስራት ያለብህንም ነገር በደንብ ስላልሰራ አንዳንድ ነገር ላይ ነው። ግን 20 ዓመትህ ነው፣ 21 21 ነው አሁን ነው የምትሆነው። ከዛ ከእድሜህም ሁኔታ በደንብ መስራትም ይኖርብሃል። አዘጋጅተህ በቃ ያው ስለተከራከርንብህ ቢጫ።